ኢትዮ ቴሌኮም ከአምስት የመደበኛ ባለገመድ ኢንተርኔት አገልግሎትን በአጋርነት ከሚሰጡ ድርጅቶች ጋር ዛሬ የ3 ዓመት ስምምነት ተፈራርሟል። ስምምነቱን ከዌብስፕሪክስ IT ሶሉሽን፣ ከቪቫ ቴክ ትሬዲንግ፣ ከዘርጋው ISP፣ ስካይኔት IT ሶሉሽን እና ከዱሌ ቢዝነስ ግሩፕ ጋር ነው የተፈራረመው።
በስምምነቱ መሰረትም ድርጅቶቹ የመደበኛ ኢንተርኔት ከፍተኛ bandwidth ን በመውሰድ በሁሉም የሀገሪቱ ክፍሎች ለሚገኙ ደንበኞች ለ3 ዓመት አገልግሎት ለመስጠት ያስችላቸዋል ተብሏል።
በተጨማሪም ደንበኞች ከኢትዮ ቴሌኮም የሽያጭ ማዕከላት በተጨማሪ ከተጠቀሱት አምስት ድርጅቶች የመደበኛ ኢንተርኔት አገልግሎት ማግኘት እንደሚችሉም ተገልጿል።
ስምምነቱን የተፈራረሙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የብሮድባንድ አገልግሎት መስፋፋት ሀገራችን ለምትገነባው የዲጂታል ኢኮኖሚ ዋና አስተዋጽኦ ማድረጉን ጠቅሰው ይህንንም ለማሳካት ከአጋሮቻችን ጋር በጥምረት እንሰራለን ሲሉ ተናግረዋል።
የዛሬው ስምምነት ዓላማውም በውድድር ለመስራት ሳይሆን ያለውን ውስን ሀብት ተጠቅመው በአጋርነት ለመስራት ነው ሲሉም አብራርተዋል።
በተለይ ተደራሽ ያልሆኑ አካባቢዎች broadband እንደምታውቁት ከፍተኛ capital investment ይጠይቃል። ለዚህ አጋሮችን አብሮ ማድረግና መስራት resource ንም share ከማድረግ አንጻር ዛሬ ላይ በተለይ የምናደርገው እንግዲህ የምንፈራረመው agreement ከሚረዳን ነገር አንዱ፣ እኛ በነገራችን ላይ በዚሁም ግልጽ አድርገን የምንሄደው፣ ደንበኞቻችንም እንድታውቁት የምንፈልገው፣ አጋሮቻችን ዛሬ የምታዩቸው፣ በኋላ የምንጠቅሳቸው ዝርዝር እዚህ የምታዩቸው ሌሎችም ከኛ ጋር compete የሚያደርጉ ሳይሆን በአጋርነት የሚሰሩ፣ ተደራሽነትን ለማስፋት እንዳልኳችሁ የሚሰሩ ናቸውና እንደ ሀገርም ያለንን resource ተጋርተን በጣም ውስን resource ባለበት የ resource ምንድን ነው ኢንቨስትመንት ብክነት እንዳይፈጠር ጥንቃቄ ማድረግ ያስፈልጋል። ያለንን ውስን ሀብት በአግባቡ ለመጠቀምም ትልቅ እድል ይፈጥራል ማለት ነው። ከ penetration እና ኢኮኖሚ ከማሳደግም ባለፈ ማለት ነው።
የትምህርት፣ የጤና እንዲሁም የመንግስት አገልግሎቶችን በቀላሉ ለተጠቃሚው ለማድረስ የብሮድባንድ መስፋፋት መሰረታዊ መሆኑን የጠቆሙት ዋና ስራ አስፈጻሚዋ ኢትዮ ቴሌኮምም ከአጋር አገልግሎት ሰጪ ጋር በመጣመር የነበረውን ዝቅተኛ የብሮድባንድ ደንበኛ ቁጥር ማሳደግ ዓላማው ነው ብለዋል።
በ2018 June ላይ 66 ሺህ broadband ደንበኞች ብቻ ናቸው የነበሩን ማለት ነው። ዛሬ ላይ ቅድም እንዳልኳችሁ 479 ሺህ ደርሷል ስንል ይህ ማለት በ624% አድጓል። እንደዛም ሆኖ እኛ አሁንም እያለን ያለ ነው በቂ አይደለም፣ ካለው household አንጻር ማሳደግ አለብን። በተለይ ዲጂታል ኢትዮጵያ የሚለውን ህልም ማሳካት የምንችለው አንድም ይህንን ስናስፋፋ ነውና ማስፋፋት ብቻ ሳይሆን ደግሞ ጥራቱን የጠበቀ፣ እንደዚሁም ደግሞ ካስፋፋንና ደንበኞች አገልግሎትን ከወሰዱ በኋላ የሚፈጠሩ ችግሮችን ፈጥነን መጠገን የቻልን እንደሆነ seamless አገልግሎት ማግኘት እንዲችሉ ስናደርግ ነው።
በቀጣይ እስከ 2026 ድረስ የብሮድባንድ ደንበኞችን ቁጥር ወደ 3 ሚሊዮን ለማድረስ ዋና ስራ አስፈጻሚዋ ከአጋሮቻችን ጋር በጥምረት እንሰራለን ማለታቸውን የዘገበው አለምሰገድ አሳዬ ነው።